እንኳን ወደ አሜን ኢማኑኤል ሚዲያ ፕሮግራም በሰላም መጣሽ።
አመሰግናለሁ።
ሰው በክርስቶስ ካልሆነ፣ አዲስ ፍጥረት ካልሆነ በቀር የጠላት ተገዢ ነው የሚሆነው።
እዚህ እንድትካድምልኝ ነበር የምፈልገው አድጋ፣ እሷ ግን እያንጠለጠለቻት ነው ለዚህ ሁሉ በሽታ ያደረሰቻት አሉ።
አሁን ብዙ የሚታመኑ ነገሮች አሉ አይደል? የደም ኪዳን የሚባል ነገር አለ፣ የገንዘብ ኪዳን አለ።
ልክ በዓል አዲስ በዓል ስመጣ ቅቤ ለቀልቃታለሁ፣ ሽቶ ገዝቼ አደርጋለሁ፣ ብር ውስጡ አስቀምጣለሁ።
ክርስቶስን ሙጥኝ ብሎ ይዞ መሄድ እንዴት አዋጭ እንደሆነ።
በቃ ልቀቅ የሚል ድምፅ መጣ። ያ ድምፅ ስመጣ ብርድ ልብሱን ከፊቴ ላይ እንዲህ ስጥል ቤቱን ብርሃን በብርሃን ሆነ።
ከአንቺ እኩል ስትሮክ የታመሙ ሰዎች ሁሉ ዛሬ በህይወት የሉም።
የእውነት አምላክ ከሆንክ እስከ መጨረሻ እጄን ያዝ።
ሰላም አሜን ኢማኑኤል ፕሮግራም ተከታታዮች፣ የጌታ ሰላምና ጸጋ በያላችሁበት ይብዛ። ይህ በአሜን ኢማኑኤል ፕሮግራም የንጉሴ ልጅ ፕሮግራም ዘውትር ወደ እናንተ ይዤ የምመጣው ነው። ዛሬ አጠገቤ ትልቅ እንግዳ አለችኝ። እንግዳዬ በመንፈስ እኔን የወለደች እንዲሁም በስጋም የወለደችኝ ወላጅ እናቴ ወይዘሮ ጽጌ ወርቅነህ ናት። ዛሬ ከእሷ ጋር ቆይታ እናደርጋለን። በንጉስ ሴት ልጅ ፕሮግራም ብዙ ጠቃሚ ነገሮችን ከእሷ እንሰማለን። ተከታተሉን። እሺ፣ እንግዲህ የቤተሰብ ፕሮግራም ሲሆን ከባድ ነው። ቢሆንም ግን እንኳን ወደ አሜን ኢማኑኤል ሚዲያ ፕሮግራም በሰላም መጣሽ።
አመሰግናለሁ ስለጋበዛችሁ።
እሺ፣ እስቲ እንግዲህ ራስሽን አስተዋውቂን። እናቴ ነሽ፣ በመንፈስም ወልደሽኛል፣ በስጋም ወልደሽኛል። ቢሆንም ደግሞ ለተመልካቾቼ ራስሽን አስተዋውቂ።
ወይዘሮ ጽጌ ወርቅነህ እባላለሁኝ።
እሺ።
የተወለድኩም አምቦ ክፍለ ከተማ ነው።
እሺ።
ያደግኩኝ ደብረ ዘይት ነው።
እሺ።
እንግዲህ ለጥያቄሽ ያው የጠየቅሽኝን ነው የምመልሰው፣ ትርፍ እንዳልናገር።
ደህና፣ ጌታ ይመስገን፣ እግዚአብሔር ይመስገን። ለዛሬ ቆይታዬ፣ ለዛሬ ላለሁበት ደረጃ፣ ዛሬ እናት ሆኜ ስኖር፣ ዛሬ ሚስት ሆኜ ስኖር፣ እንዲሁም ደግሞ እንደ እግዚአብሔር ሴት አገልጋይ ስሆን የአንቺ ትልቅ አሻራ በሕይወቴ ውስጥ አለ። ስለዛ ጌታን አመሰግናለሁ። እስቲ ጌታን እንዴት እንደተቀበልሽ ንገሪኝ።
አመሰግናለሁ። ጌታን አልተቀበልኩትም፣ እሱ ነው የተቀበለኝ። ጌታን እኛ እንዴት አድርገን እንቀበለዋለን? ጌታን እንዴት አድርገን ነው የምንቀበለው? ጌታ እሱ ነው የተቀበለኝ እኔን። ይሄም ደግሞ ነገሩ ይረዝማል፣ ብዙ ምስክርነት አለው። በአሕዛብ ጓደኛዬ ነው ጌታ ያገኘኝ እና እማምናቸው እናት ነበሩ። ሲያሙኝ ደረስኩኝ። ሲያሙኝ ደርሼ በጣም ከፋኝ። ወጣሁ ከቤታቸው። ከዛ በኋላ ቤቴም ገብቼ ውጪም ስወጣም ስገባ ማጉረምረም ሆነ። ሰው እንዴት ይታመናል? እናቴም ብዬ እንዴት ያሙኛል? በማለት እያለሁ እቺ ጓደኛዬ በጣም የቅርብ ጓደኛዬ ናት። አንቺ ጽጌ አእምሮሽን እንዳያምሽ ተይ፣ ይሄን ነገር ተይ። በፍጹም አልተውም። የእውነት አምላክ አያየኝም፣ የእውነት አምላክ ዓይን የለውም፣ እኔን የፈጠረ አምላክ ዓይን የለውም እስከ ማለት ደረጃ እንዴት ያመንኳቸው ያሙኛል ብዬ ሳለሁ ለእኔም ለእሷም ጓደኛ የሆነች የጋራ ጓደኛ ክርስቲያን እህት ሰፈራችን ነበረች። እኔ ያችን እህቴ ልከሳት አይደለም፣ ጽግዬ ሰላም ዋልሽ ብቻ ነው የምትለኝ፣ ጌታ ያድናል የምለውን ነገር ከሷ አላገኘውም። እቺ የቅርብ ጓደኛዬ ብቻዬን በማውራቴ እባክሽን ጌታን እንደ ፀሐይ የሚያመልኩትን አምላክ አምልኪ አለችኝ። የእውነት አምላክ ካልሆነ አላመልክም አልኩኝ። ግድ የለሽም ማታ ልቅጠራትና ቤቷ ሄደን እስቲ ታውራሽ አለችኝ። ወሰደችኝ ማታ። ያቺም ደስ አላት። እኔ ደግሞ ለምን እስከ ዛሬ አልነገረችኝ የእውነት አምላክ ከሆነ የሚለው ነገር ተሰማኝ። ዞሮ ዞሮ በፍቅር ተቀበለችኝ። ጽግዬ እንዴት መጣሽ አለች። ከዛ በኋላ አንቺ የምታመልኪውን አምላክ ልታመልክ ነው አለች። እኔ አንቺ እሷ የምታመልከውን አምላክ እውነት አምላክ ከሆነ ካልሆነ አላመልክም አልኳት። በኋላ ያችኛውም ጽግዬ የእውነት አምላክ ነው አለችኝ። ያችኛው የመጀመሪያዋን የዓለማውያንን ጓደኛዬን የእውነት አምላክ ከሆነ ለምን አንቺ አላመለክሽም አልኳት። እኛ ቤተሰቦቻችን ይሄን ነገር አይወዱም፣ እኛ ባለወልድን ነው የምናመልከው አለችኝ። ጥሩ እንግዲህ የእውነት አምላክ ከሆነ አውቼ እመለሳለሁ ብዬ እሺ ብዬ ታዘዝኩ። በበነጋታ ያችን ቤቷ ፕሮግራም ነበራት። ሌላ ጓደኛዋን አዳራሽ ደውላ አለባበሴን አለባበሷን ነግራኝ አለባበሴን ነግራት 4 ኪሎ ሰርቶ አደር በምለው አሁን ሰርቶ አደር የሆነው ፎቅ ስር ቀጠሩኝ። መስሪያ ቤት ገባው፣ ቸኮልኩ። ቀኑ ሙሉ መዋል አቃተኝ። ግማሽ ቀን ወስጄ ሄድኩኝ ወደ እነሱ። ሲሄድ እሷ በር ላይ ቆማለች። አልማዝ ነሽ ጽጌ ነሽ ተባባል።
በዛ ለመጀመሪያ ጊዜ ወደ ቤተ ክርስቲያን መጣሽ ማለት ነው።
በቃ ወደዛ መጣ።
የሄድሽ ቀን ጌታን ተቀበልሽ ማለት ነው።
ኦ ይገርምሻል፣ ገብቼ ገና ቁጭ ስል አሁንም የእውነት አምላክ መሆኑን ነበር የምፈልገው። መቀበሌንም ገና የእውነት አምላክ ከሆነ እቀበላለሁ፣ ግን የሚለው አለ ውስጤ። ከዛ ያኔ ቃል መጀመሪያ አይነገርም፣ ጌታን የምትቀበሉ ተነሱ ነው የሚባለው። ቶሎ ብዬ ተነሳው። እንዴት እንደተነሳውም አላቅም። ያንን የእውነት አምላክ ነበር የምፈልገው። ከዛ ወጣን። ጌታ ከኔም በኋላ ያሉ ሰዎች ወጡ። እኔ በመጀመሪያ ወጣሁኝ። ወደ ፎቅ ወደ ፎቁ ረጅም ነው። ይሄ የሚመለከው ታች መሬት ነው። እኔ ወደ ላይ ስወጣ ግን ለእግዚአብሔር የምለው ነገር ነበረኝ። እግዚአብሔር ታማኝ ነው። ስለ እውነት እግዚአብሔር የነገሩትን የማይረሳ አምላክ ነው። ይሄ ለቅሶ ምላልከው
ምንም
እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ከዛ ደረጃውን ስወጣ ለእግዚአብሔር አንድ ነገር አደራ አልኩት። እውነት አንተ ወደ አንተ የሚሄድ ከሆነ፣ ወደ አንተ የሚመጣ ከሆነ እኔ ፎቁ ላይ የማገኘው ነው የመሰለኝና የእውነት አምላክ ከሆንክ እስከ መጨረሻ እጄን ያዘኝ። ወደዚህ ዓለምም አላቆም፣ ወደዚህ ከኖርኩበት ቦታ እንዳትመልሰኝ እጄን ያዘኝ አልኩት። ያንን ብዬ ያንን ደረጃ ወጣሁኝ፣ መካከሩኝ። ከዛ በኋላ ከዛን ቀን ጀምሮ ያዘኝ ጌታ።
እግዚአብሔር ይመስገን። ወደ ኋላ መልስሻለሁ ዛሬ ከኔ ታሪክ ጋር የሚገናኝ ነገር ስላለ ማለት ነው። እኛ ካዱኝ ወይም ደግሞ ሲያሙኝ ያገኘኋቸው ያልሻቸው እናት በአጋንንት ስርዓት የተያዙ እናት እንደሆኑ አውቃለሁ። እንደ ቤተሰብም ስለሆነ የምናወራው፣ እንዲሁም ደግሞ እዛ ቤት እኔ እንደተወለድኩኝ አውቃለሁ። ያለ እቅድ ማለት ነው። ያለ እቅድ እዛ ቤት ወልዳቸዋለሁ ብለሽ አስበሽ አይደለም። እና እስቲ ከእኚህ ሴት ጋራ ግንኙነትሽ ምን ነበር? እኚህ ሴትዮ በዓለም አቀፍ አምልኮ የሚመለኩ ሴት ናቸው። በቤታቸው አጋንንታዊ ስርዓት ይሰራ ነበርና እናትሽ ናቸው፣ ቤተሰብ ናቸው። እስቲ እንዴት ነው ከእኚህ ሴት ጋር የተዋወቃችሁት?
ሴትዮን የማውቃቸው ተከራይተን የምንኖርባቸው ሴትዮ ነበሩና የሚያውቋቸው። አንድ ወቅት ላይ ስወልድ አመመኝ። ከአንቺ በፊት ያሉትን ልጆች መጀመሪያ ስወልድ አመመኝ። ህይወቴን አላቅም። እዛ ሄዶ የሆነ ነገር አድርጎ መጡ። የሆነ ነገር አደረጉ። እኔ ምን እንዳደረጉ አላቅም። እኔ ግን መዳኔን ነው የማውቀው። ከዛ በኋላ እዛ ጋር ደግሞ ምስጋና እናቅርብ እንሄድ አሉኝ። እኔ ምስጋና ምንድን ነው የማቀርበው ስል ስለ አንቺ ተስያለሁ አሉኝ። ከተሳሉ እርሶ አቅርቡ ስል አንቺን ይዤ መሄድ አለብኝ አሉኝ። እኔ ግን ሄጄ ምን ምለው ነገር የለኝም አልኳቸው። አላቃቸውም። ሴትዮ ምን እንደሚባልም አላቅም። ጠንቋይ ቤት እኔ ሄድኩኝ። ሲሄድ በር ላይ ወንበር አለ፣ ህዝብ ግቢ ውስጥ ሞልቷል። በር ላይ ተቀመጥኩኝ። እሳቸው ገቡ። ሴትዮዋ የሆነ ገለታ ምናምን ምናምን ብለው ስለታቸውን ሰጡ። አንቺም ተነሽና ገለታ በይ ሲሉኝ እዛ ውስጥ የምናገሩ አጋንንቱ፣ ሰው ላይ ተቀምጦ የምናገሩ አጋንንት እሷ የኔ አይደለችም አለ። በቃ እንዲህ ነው ያለ። እሷ የኔ አይደለችም አለ። ቤታችን ገባን። ከዛ በኋላ እግረ መንገዳችንን እግረ መንገድ አካሂጅኝ እያሉ ይዘውኝ ይሄዳሉ ሴትዮዋ ቤት። ከሰዓት ከሰዓት ባለቤቴ ስራ ሲሄድ ከሰዓት ከሰዓት ይዘውኝ ይሄዳሉ። ስል ስል ሲሄድ እናት ስለሌለኝ፣ እናት ስላላሳደገችኝ እናት ያምረኛል በየመንገዱ ላይ። ልጅና እናትና ልጅ አብሮ ሲሄድ አለቅሳለሁ። ከዛ ሴትዮዋን እናት ሁኑኝ አልኳቸው። እናት ሁኑኝ አልኳቸው። ከዛ በኋላ ቀረብኩኝ፣ ቤተኛ ሆንኩኝ። አሁንም ብሆን አጋንንታቸውን አልሰግድለትም፣ ጫማዬን አውልቄ አልገባም። ሴትዮዋን ሰው ቀርቦ አይስማቸውም፣ እኔ አንገታቸው ስር አቅፌ ስማቸዋለሁ። እናት አገኘሁ ብዬ። ከዛ በኋላ እንደዛ እንዳለው አንቺ ተረገሽ ጋንዲ ሆስፒታል ስመላለስ 8 ቀን ቆየብኝ ደርሶ ደርሶ ሚጤ።
ስደርስብኝ እኚህን እናት ደህና ዋሉ ብያቸው ቤቴ ልግባ ብዬ ስገባ ተኚ እረፊ አሉኝ። ተኛው። ሌሊት ላይ ሚጥ መጣ። ሚጥ መጣ። ያው ቤት ውስጥ ፍንፍን አደረጉኝ። ወለድኩኝ። ደሜ ስፈስ አደረ። የሆነ ነገር ሲያደርጉ አመሹ። ከዛ በኋላ እግዚአብሔር ከዛም ሁሉ ለካ ከኔ ጋር ነው። ያ ሁሉ ደም ፈሶ ጠበቀኝ አምላኬ፣ አዳነኝ አምላኬ። ከዛ በኋላ እኔ አንቺን ክርስትና ለማስነሳት ወደ ቤቴ ሊሄድ ስል አትሄጂም፣ እዚህ ጋር ገልማ ላይ ወልደሻል፣ ደምሽ ፈሷል፣ ኮርማ ክፈይ አሉኝ። እሺ ያ ምንድን ነው? ስለወለድኩሽ እዛ ጋር ብቻ ነው የማውቀው ያለው ብር ኮርማ የሚገዙበትን ብር ሰጠኋቸው። እኔ ወደ ቤቴ ሄድኩ። ከዛ ያው
ወላጅና እናትና ልጅ ሆናችሁ ቀጠላችሁ ማለት ነው።
እንደዛው እኔማ እናት አገኘው ብዬ ቀጠልኩኝ። ስንኖር ስንኖር እንግዲህ የአሜቱ መጥቶ አንቺን እዛ ቤት ላውልድ ሰራተኛ ቤት ውስጥ እያለኝ የምሰራ ውጭ ስራ ነው የምውለው። አንቺ እንዳትጎጂብኝ ሌሊት ሌሊት ጠዋት ማለዳ ስራ ከመግባቴ በፊት እዛ ወስድሻለሁ። ትንጥ ነሽ አንቺ በቃ። ከዛ አመት ከምናምን ነሽ ስወስድሽ እዛ ብዙ ቤተሰብ ስላለ አንቺን በእንክብካቤ ይዙልኛል ብዬ ሳስብ አንድ የሆነ ክንታሮት እዚህ ላይ ወጥቶብሽ ነበርና አንድ እሑድ maintenance ገባሁኝ። ሌሊት ወስጄ እዛ አስቀምጬሽ ማታ ሊወስድሽ ስመጣ ሲያሙኝ ደረስኩ። እቺ ልጅ እኮ እዚህ ቦታ ላይ እኮ ይሄ ሁሉ የወጣባት እኮ እዚህ ተወልዳ እጄ ላይ ደም ፈሶ ምን ብሎ እዚህ እንድትካድምልኝ ነበር የምፈልገው አድጋ፣ እሷ ግን እያንጠለጠለቻት ነው ለዚህ ሁሉ በሽታ ያደረሰቻት አሉኝ።
እኔን ማለት ነው።
አዎ አላዩኝም። አንድ እግሬ ገብቷል ሶስተኛ ክፍል ላይ እሳቸው ጋር ሄጄ ስሚያቸው አንቺን ይዤ ወደ ቤቴ ልሄድ በኋላ እንዴ አልኩኝ። ወገቤን አንድ ነገር ተሰማኝ። እንዴ ገና እንደነዚህ ሰዎች ትልቅ አሮጊቶች አሉ ቡና የሚያፈሉ እዛ ቤት ውስጥ፣ እንደነዚህ ቡና ፊ ተመኝቷት ነው እንዴ ብዬ ዘልዬ እሳቸውን መሳም ትቼ ህዝቡን ግጥም ያለውን የሀረር ህዝብ ተደርድሯል። ጫት ይቃማል፣ የሆነ ነገር ነው፣ ትልቅ ነው ቤቱ። እኔ አንቺን ብቻ በአንድ እጄ ያኔ ኃይልም አለ ጉርምስናም አለ አንስቼ ወገቤ ላይ ጣል አድርጌሽ ሁሉ ጨምቆ ጨምቀው ይሄን ግንባርሽን ትልቅ አድርገውታል። እኔ አንቺን አዝዬ ወደ ቤቴ ስበር ያ ሁሉ ህዝብ ሲከተለኝ አንቺም ትሞቻለሽ ልጅሽም ትሞታለሽ። የሰራውን ነፍስ እሱ ውሰደው። እንደዚህ እያሙኝ እንዲህ እያሙኝ ደግሞ እንደገና ለቡና ማፍላት እየጠበቁ አይሆንም ብዬ ልጄን ይዤ ሄድኩኝ። 10 ሰዓት ተነስቼ ጥቁር አንበሳ ሄድኩ። አዝዬሽ ትራንስፖርት የለም ምን የለም ከአውቶቡስ ከመሳለሚያ ማለት ነው። አዝዬሽ ጥቁር አንበሳ ሄድኩኝ። ወረፋዬን ያዝኩኝ። ተራው ደረሰ። ይህንን ቀደው ቁሚ እያሉኝ ለምን ይሄን አላቆይሻት? ሰው ሲጨምቅ ውሎ ነው ቁስሉን። ከዚህ ውስጥ አንድ ነጭ ድቡልቡል ነገርና መግላ ወጡ። እንዲህ ሶስት ቦታ ሰፉት። መርፌ ያዘዙልሽ። ከዛ ቤቴ ይዤሽ ሄድኩ።
ይሄ ሁሉ ሲሆን አንቺ ጌታን ገና አላገኘሽም።
አላገኘውም አላገኘውም።
የሚገርም ነው።
ግን የእውነት አምላክ እንዴት ነው መፈለግ ውስጥ አለሁ እንዴ ጌታን አገኘው እንጂ አይክዬ አንቺ እኮ ትንሽዬ ሆነሽ ነው ያገኘሁኝ።
መፈለግ ውስጥ ነሽ ያለሽ። አዎ፣ ግን ከዛ ቤት ስታወጪኝ ገና ጌታን አላገኘሽም።
አላገኘሁም አላገኘሁም አላገኘሁም።
ከዛ በኋላ ያው በዛች ዓለማዊ ጓደኛሽ በለጡ ማለት ነው ወንጌል ወደ አንቺ መጣ ማለት ነው።
በለጠ።
እስቲ በጌታ ቤት ከእንደዚህ አይነት ሁሉ የጠላት አካሄድ ውስጥ ከወጣሽ በኋላ ወደ ጌታ ስትመጪ የአጋንንት እስራት በብዙ መልክ ወደ ውስጥሽ መጥቷል። መቼም ገንዘብ እዛ ቤት አውጥተሻል። ሰይጣን የሚነካካበት መንገዶች አሉት አይደለ? ሰው በክርስቶስ ካልሆነ፣ አዲስ ፍጥረት ካልሆነ በቀር የጠላት ተገዢ ነው የሚሆነው። የጠላት ሀሳብ በዛ ሰው ውስጥ አለና አንቺ ከእሳቸው ጋር በነበርሽ ጊዜ አሁን ብዙ የሚታመኑ ነገሮች አሉ አይደል? የደም ኪዳን የሚባል ነገር አለ፣ የገንዘብ ኪዳን አለና እኔ እዛ ቤት ከመወለዴ አንጻር ካደረግሽው፣ ከሄድሽው፣ ከኖርሽው፣ ከስጦታሽ አንጻር ህይወትሽ በጠላት ተጽዕኖ ውስጥ አልሆነም ወይ? ወደ ጌታ ስትመጪ እንዴት ነው ከዚህ መንፈስ የተላቀቅሽው?
ሆነ።
እሱ ብቻ አይደለም፣ በግል የምታመልከው አምልኮስ አልነበረም ወይ? ከቤተሰብም ቢሆን።
ከቤተሰብ አይደለም፣ እኔ አላቅም። ከቤተሰብ ምንም ነገር አላቅም። ከአባቴም ከእናቴም የማውቀው ነገር የለም። እናቴንም አላቃትም። ግን እኛ ሴትዮ እሳቸው ቤት የወሰዱኝ ሴትዮ ጨሌ ግዢ ተብያለሁና ጨሌ ይደረግልሽ አሉ። ጨሌውን ራሳቸው ገዙ፣ በሙዳ ያደረጉ። ይሄ እዚህ ውስጥ አንቺ በየጊዜው ገንዘብ አድርጊ፣ ሽቶ አድርጊ፣ ቅቤ ቀቢው ተባልኩኝ። እኔም ቸገረኝ፣ እንደታዘዝኩ ነው። አላምንባትም እኔ ነገሯ። በቃ አዲስ በየዓመት ባሉ አዳዲስ ሽቶዎች በቃ እዛ ውስጥ አስቀምጣለሁ። የሆነ ጥብቆ ግዢ አሉኝ። ጥብቆውን እሳቸው ገዝቶ ሰጡኝ። ቋጥሬ ሻንጤ ውስጥ ቁጭ አረኳት። ልክ በዓል አዲስ በዓል ስመጣ ቅቤ ለቀልቃታለሁ፣ ሽቶ ገዝቼ አደርጋለሁ፣ ብር ውስጡ አስቀምጣለሁ። በቃ በእንደዛ ነበር የምኖረው። አስቀምጫት ማለት ነው። ከዛም በኋላ ጌታ ያው እንዳገኘው እንዴት እንዳገኘኝ ነግራቸዋለሁ። ከዛ ያቺ ጌታ ቤት እንዲሄድ ያደረገችኝ ዓለማውያን ሳትሆን አማኟ አንድ ቀን ጠራችኝ። ማታ ሄድኩ፣ ከገበያ ስትመጣ ሄድኩኝና አንዳንድ ነገር ካለ ጣይ ብላኝ ነበር። ያንን አልጣልኩም ነበር፣ እንግዲህ አስቀምጫታለሁ። እኔ ዝም ብዬ ፈርቼ ሳይሆን እኔ ዝም ብዬ ነው ቋጥሬ ያስቀመጥኳት። በኋላ ጣልሽው እንደ ጽጌ ያንን ነገር አለች። ውይ ፀሐይ አልጣልኩም እኔ አለ ተቋጥሮ ተቀምጧል አልኳት። እኔ ልጣልልሽ አምጪ አለችኝ። ወይ ፀሐይ አንቺም ያዝሽው ነፍስ ነው፣ እኔም ያዝኩት ነፍስ ነው። አሁን ገብቼ ጥለዋለሁ አልኳት። ገባሁና ሽንት ቤት ነበር ጓሮ፣ እንደተቋጠረች ተንሳፈፈብኝ። በእንጨት ስምጥ አረኩት። አንቺ ትንሽ ነሽ ያኔ። ስምጥ አድርጌ ወደ ቤት ስመለስ የሆነ ነገር አንቀጠቀጠኝ፣ ብርድ ብርድ አለኝ። በኋላ ትራስ ጫኑብኝ፣ ብርድ ልብስ ጫኑብኝ እያልኩ ህይወቴን ላጣ ጸጥ ልል ምን አሰብኩኝ? አሁን እንግዲህ ጌታ እንዳገኘኝ ቤቴ ሁሉ መሄድ ጀምሬያለሁ። ቸርቼ ሁሉ ተዘግቷል የሚሄድበት የነበረው። በኋላ እንደዛ ሲያመኝ ምንድነው ወደ አይምሮ የመጣ? አንቺ በቃ አባትሽ ሀብታም ነው፣ በዛ በሀብቱ ተመክቶ ከጌታ ቤት ካደግሽ ያወጣሻል ብዬ አሰብኩና ወረቀትና እስክሪብቶ ስጡኝ፣ ለቤተ ክርስቲያን ልጻፍ፣ ይችን ልጅ አደራ ልስጥ ብዬ ስል መናገር አቃተኝ። እስክሪብቶንም ወረቀቱንም አስቀመጥኩ። በኋላ ተጫነብኝ ያ ብርድ ልብስና ትራስ። በኋላ እንዲህ ኮሪደር ነው እንደዚህ ነገር ቤታችን በዚች አቅጣጫ እንደዚህ በቃ ልቀቅ የሚል ድምፅ መጣ። ያ ድምፅ ስመጣ ብርድ ልብሱን ከፊቴ ላይ እንዲህ ስጥል ቤቱን ብርሃን በብርሃን ሆነ። ብርሃን በብርሃን ሆነ። ከዛ ድኜ ከዛ በኋላ እንዴት እንደምጸለይ አላቅም። ከዛ በኋላ ምን እንደሚባል አላቅም። በደስታ ብቻ አልጋ ላይ ቁጭ በማለት ጊዜ አንቺን ጎኔ እያየሁኝ መትረፌ የሆነ እንግዲህ መዳኔ ከዛ ውስጥ ወረቀት መጻፌ ቀረና ያ የሚጨነቅበት ነገር አንቺ ሌላ ቦታ እንዳትሄጂም የማስበው ነገር ሁሉ ቀረና አንቺን እያየሁ እኔ ነጋብኝ ማለት ይችላለሁ።
እግዚአብሔር ይመስገን። ስለዚህ የጮህም የተፈራገጠም ነገር ሳይለቅ ሳይኖር
እዚች ላይ አንድ ነገር ልንገርሽ። አንድ እምለው ነገር ነበረኝ ጌታ ወደ እግዚአብሔር ቤት የሄድኩለት ሰዎች ገና ቃሉ ሳይጀመር ይጮሁ ነበር። አማኑኤል ባምቢስት ሲጮሁ አንተ እግዚአብሔር እውነተኛ እግዚአብሔር ከሆንክ እንደ ጭስ ይውጣ እንጂ እንዳይጮሁ እንደዚህ ሰው ፊት እንዳልፈራገጥ ብዬ ለመንኩት። ከዛ በኋላ ምንም ማውቀው ነገር የለም። አባቴን ተቀበልኩ። አባቴ ያዘኝ።
አሜን። እግዚአብሔር ይመስገን።
አሜን።
ትልቅ ነገር ነው። ለእኛም የመትረፊያ መንገድ ሆነሽናል። የዘላለማችን እንዲሆን አድርገሻል። እግዚአብሔር ይመስገን።
እዚህ ላይ አይክዬ እዚህ ላይ ልናገር፣ የመትረፊያ መንገድ ያደረገኝ እግዚአብሔር ነው።
አሜን።
አዎ፣ እኔ አይደለሁም። እኔ በምን ኃይል ኖሮኝ እኔ የለመንኩት እምነቴ እንዳይወሰድብኝ አንድ አደራ ብየዋለሁ። ወደ ነበረ ዓለም ማለቱም አልችልም። ዝም ተዘባርቆ መኖር፣ ጣዖትን እግዚአብሔርን አለማወቅ ወደዛ እንዳልመለስ ብዬ አደራ ብየዋለሁ። እምነቴንም ጠበቀልኝ፣ እናንተንም አገኘልኝ። እኔንም አንድ ቀን ወደ ዓለም ግራና ቀኝ አላደረገውም እግዚአብሔር። ደግሞ ይገርምሻል፣ በእውነት እንደኔ እንደምወድ እግዚአብሔር ማንንም አይወድም።
አሜን አሜን። እግዚአብሔር ስሙ ይባረክ።
እኔ እንጃ ለምን።
ቀጣይ እንግዲህ እግዚአብሔር በሕይወትሽ እያደረገ የቀጠለው ጌታን ከተቀበልሽ በኋላ፣ በእግዚአብሔር ቤት መኖር ከጀመርሽ በኋላ እንግዲህ በብዙ ነገር ውስጥ አልፈናል። እንደ ቤተሰብ አልፈናል፣ እንደ እናት አልፈሻል። እና እስቲ በዚህ ጉዞሽ ውስጥ ልጆችን በማሳደግ ውስጥ አለ አይደለ ቤተሰብን በመምራት ውስጥ እስቲ የእግዚአብሔርን ቸርነት እንዴት እያየሽ እንዳለሽ ለብዙዎች ትምህርት እንዲሆን፣ ለብዙዎች መነሳት እንዲሆን። ለምን ብትይ አንቺ እኛን ወልደሽ ስታሳድግ እኔ ዛሬ ለምኖረው ኑሮ አቅም ሆኖኛል ያንቺ ህይወት በትክክል እያየሁት ስለመጣው ማለት ነው። የሚሰሙንም ልክ እንደዛው ህይወታቸው በክርስቶስ ያለው ተስፋ የሚያስቆርጥ ነገር ሲገጥማቸው በክርስቶስ ክርስቶስን ሙጥኝ ብሎ ይዞ መሄድ እንዴት አዋጭ እንደሆነ፣ እግዚአብሔር እንዴት እስከ ሽምግልና ተሸካሚ እንደሆነ። አንዳንድ ልጆች አሁን ለምሳሌ ልጆች ይወልዱና ልጆች ያስቸግሯቸዋል፣ ተስፋ ይቆርጣሉ። በዚህ መካከል ጌታን ተቀብለሽ እየኖርሽ እያለ እስቲ የልጆች ተግዳሮቶችሽን ንገሪን።
ይህን እነግርሻለሁ፣ ግን መሀል ላይ አንድ የቀረኝ ነገር ስላለ በኋላ እናገራለሁ። አስታውሺ።
አይ ቀጥይ፣ እሱን ከመርሳትሽ ቀጥይና ከዛ ወደዚህኛው።
እኚህ ሴት ቤት ጌታን አግኝቼ በ15 ቀን ሄድኩኝ። በ15 ቀን ሄድኩኝ። ሲሄድ ቡና ለብቻ ቀን አላቸው የራሳቸው የሚያፈሉበት፣ አቅርበውላቸው ጎዝጉዘው እያፈሉ ነው። በኋላ ገባሁኝ። የእኔ ፈረስ መጣሽ። ለምን በቁመቴ ነው ፈረስ የሚሉኝ። እጄን የሶማሌ ግመል መጫኛ ይሉታል። እና ከፍቅር ያለ አይደለም እንግዲህ ፍቅራቸው እውነተኛ ባይሆንም ከእንደዛው መጣሽልኝ አሉኝ። ደስ አላቸው። ገባሁና እማማ አልኳቸው፣ እርሶ እኮ ይሄ የሚያደርጉት የሚያምኑት ነገር ትክክል አይደለም። በ15 ቀን አዎ።
ወንጌል እየሰበክሽ ነው? እሺ።
ትክክል አይደለም እማማ አልኳቸው። እና እኔ ይሄን እምነቶትን ግን ልክ አይደለም። አንድ ደግሞ ደብተራ ስምሰራ ቤታቸው ውስጥ ያኖራሉ፣ ጎንደሬ ነው። እሱም እርሶም የሚሰሩት ትክክል አይደለም እማማ፣ እኔ ወዶታለሁ ብዬ ቁጭ አልኩ። ትንሽ ትንሽ ቁጭ ልል ስራ ገቢ ነኝ። በኋላ ያንን የሚበላውን ነገር ስሰጡኝ ገና ቃሉን አላነበብኩ ምን አላልኩ። በቀሚሴ እንደዚህ እንደዚህ በቀሚሴ ተቀብዬ እግሬን ዘርግቼ ቁጭ ብዬ ጫማዬን አድርጋለሁ፣ ምን ብያለሁ እበላለሁ። ያንን በኋላ አንቺ አሉኝ፣ እነዛ መናጤዎች አገኙሽ እንደ አሉኝ። እነማን አልኳቸው። እነዛ ጴንጤ የሚባሉ መናጤዎች አገኙሽ፣ አንቺ ገና ከቅጥሽ ላይ አሪሽን ሳትጠርጊ እኔን መካሪ ሆንሽ አሉኝ። እኔ ግን ነግሮታለሁ ብዬ ያንን እየበላው እየቃምኩ ቡናዬን ጠጥቼ ያለ ምናምን የሚሰዋው እኮ የሚሰዋውን እኮ ነው፣ መዳን በኢየሱስ ነው ብያቸው ሌላ ቃል ጨምሪ ብሉኝም አላቅበትም። ወደ ቤት ሄድኩኝ። በሶስተኛ ቀን የቤት አበል ሊቀበሉ ሄዶ ቁጭ ብሎ ቀሩ። ሞቱ ብሎ ተነገረኝ። ለቅሶ ስደርስ ደግሞ ይነሳሉ ተብሎ ይጠበቃል። በእንደዛ አለፈ። በቃ ይህችን እንዳረሳት ብዬ ነው። ጌታ ካገኘኝ እናንተን በማሳደግ ምንም የሆንኩት ነገር የለም። እውነቴን ነው። እዚህ ላይ ይቀረጻል ብዬ ሳይሆን እኔ እንጃ፣ እኔ እግዚአብሔርን አመሰግነዋለሁ። እኔ ብዙ ትዕግስት የለኝም። እግዚአብሔር ይመስገን አሁን ካመመኝ ነው ብዙ ነገር እየገባኝ የመጣው። እና የሚያስቸግር ልጅ ቢኖረኝ ኖሮ እኔ ራሴ እድሜ አይኖረኝም ነበር። ስለዚህ አልተቸገርኩባችሁም። እኔ ምንም የተቸገርኩባችሁ ምንም ያስቸገራችሁኝ ነገር ወይ በስካር ወይ በምን እኔ እንጃ እንዴት ብዬ ልንገርሽ። እንግዲህ
ግን እንደ እናት ስጋት አለ አይደል? ልጆቼን ዓለም ያገኝብኛል። እንደው የሁላችንም ባህሪ ይለያያል። እነዛ ሁለቱ አብረውን ባይሆኑም እኔና አማኑኤል አለን፣ አንተነህ ደግሞ አለ። ስለዚህ especially ደግሞ እኔና አማኑኤል አብረን በነበርን ጊዜ ወጣቶች ነን፣ ልጆች ነን። ያደግንበት አካባቢ ለብዙ ዓለም ለምትወደው ነገር የሚጋብዘን ብዙ ታዋቂ ሰዎች ያሉበት፣ ብዙ ዘፋኞች የወጡበት፣ ብዙ የዚህ የአርቲስቱን art ኡን ነገር የሚሰሩ ሰዎች፣ art በራሱ መጥፎ ባይሆንም ማለት ነው፣ ወደ ዘፈኑ የሚያመዝን ነገር ነበርና አንድ ምልሽ ነገር ነበረኝ። እኔ ሳድግ ተወዛዋዥ መሆን እፈልግ እንደነበርና እንደው እስቲ መንፈሳዊ ስጋትሽን ነው ዛሬ ለብዙ እናቶች ያንን ያመለጥሽው በምንድን ነው? በመምከር ብቻ ነው? በዱላ ብቻ ነው ወይስ በመጸለይ? እንዴት ነው እስቲ እዚህ ጋር የምትነግሪኝ?
በዱላ ብቻ አይደለም። ምንም ጸሎት ይሰማል እግዚአብሔር አይንቅም። ጸሎቴ አበርትቶ ሳይሆን የእግዚአብሔርም ኃይል ቀድሞልኝ ነው። አንቺ እግዚአብሔርን አመስግነሻል። እኔ እኮ ተወዛዋዥ መሆን እፈልግ ነበረ፣ እስክስታ ምንጃርኛ መምታት እፈልጋለሁ ትይ ነበር እና በጣም ነበር የሚጨነቀው እና በጣም ነበር የሚቀጣሽ። እኔ ከመግረፍ አልፌ በጥርሴም የነከስኩበት ቀን አለኝ። በቃሽ አይበቃሽም ጽግዬ ብለሽ ለምነሽ ስትለምኝኝ እንኳን የማልሰማበት ጊዜ፣ ያ ምንድነው ከጌታ ጋር እንድትጣበቂ ብዬ ነው። አዳር ፕሮግራም ለዝማሬ ስታድሩ ተከትዬ ነበር የምታድርበት ቤት እጄ ጋሽ ኃይሉ ቤት እኛ ጋሻ ይሉ ምን ይሉኝ ነበር? መጣች ደግሞ አለች ይኸው ገብታለች ይሉኛል። መግባትሽን አይቼ እንደገና ደግሞ እኔ አክስቴ እንዲህ ትለኝ ነበር፣ እኔ በእንዝርት ነው ማይሽ የምትለኝ ነገር ነበርና እኔ አሁን በእንዝርት የምታየውን ነገር አላውቅም፣ ግን አንቺንም እልሽ ነበር፣ አንቺንም እኔም በእንዝርት ነው የማይሽ፣ እንዶ የት ነው የዋልሽው፣ የት ነው ያደርሽው፣ በእንዝርት አይሻለሁ የሚለው ነገር ነበረ። ግን እግዚአብሔር አምላኬ ነው እኔ የታደገኝና አንቺን በትክክለኛ መንገድ ያስኬደልኝ እግዚአብሔር ነው። ይህን የሚያጨናንቅ ብልግና ነገር አልነበረሽም። ግን ወይ ፍንክች ወይ ለምን ዞር ትያለሽ፣ ወደዛ ትሄጃለሽ፣ ከዓለማውያን ጋር ለምን ትገኛለሽ፣ ከዘፈን ጭፋሮ ጋር ለምን ትገኛለሽ? ጭቅጭቄ ብዙ ነው። ይሄ ጨቃጨቅ ነበር። ግን እግዚአብሔር የልብ አምላክ ነው።
አዎ፣ አንድ ገጠመኛችንን ተናግሬ ልለፍ። እኔ እዚህ ጋር አንድ ጊዜ ሰፈራችን ሰርግ ነበር ታስታውሻለሽ? እና እዛ ሰፈር ላይ የተባለውን ሁሉ የዘፈን አይነት ወይም ደግሞ ባህላዊ ዘፈኖችን ውዝዋዜዎችን ሁሉ ስወዛወዝ አደርኩኝ። አመሸው አንቺ ምሽት ስራ ማታ እስክትመጪ ማለት ነው። እና ታስታውሻዋለሽ ብዬ አስባለሁ ይሄንን።
አስታውሳለሁ።
ከዛ
ሙስሊሞቹ ቤት
በማግስቱ እናንተ ለመልስ ስራ ትሰራላችሁ፣ ሙስሊሞች ናቸው እናንተ የክርስቲያን ስራ ትሰራላችሁና ሰዎች ልጅሽ ሰላም አደረች ወይ፣ እንደው ሰውነቷ ላይ አጥንት አለ ወይ፣ ይህንንስ እንደው የተለያየ ባህል ዘፈን ጭፈራ ማን አስተማራት? ምክንያቱም ያደግነው church ውስጥ ነው። እንዲሁም ደግሞ church ከማደግም በላይ ማለት ዓለምን አናቃትም፣ ሳናቃት ነው ያደግነው። እና ይሄን የማነሳበት ምክንያት ዛሬ በእግዚአብሔር ቤት ልጆቻቸውን ለሚያሳድጉ ሰዎች መልእክትም ስላለኝ ነው የማስታውስሽ አንቺን። እና ከዛ አንድ ነገር አሉሽ፣ ይህንን ሁሉ የበዓል ዘፈን እስክስታው ማን አስተማራት አሉሽ። አንቺም አይሽ ነበር በርቀትና ቀስ ብለሽ የምትሰሪበትን ቢላ ምናምን ቁጭ አረግሽና መጣሽ፣ በሩን ጥቅጥቅ አደረግሽው በጨርቅና የእግዚአብሔርን ቃል እየጠቀሽ ደበደብሽኝ ማለት ነው። ዘፋኝ የእግዚአብሔርን መንግስት አይወርስም እያልሽ ደበደብሽኝ። አልረሳውም ይሄንን። እና ምን ለማለት ነው፣ በጌታ ቤት ማደግ ማለት የጌታ መሆን አይደለም። ወይም ደግሞ የእግዚአብሔርን ቃል ማወቅ ማለት ከዘላለም ሞት ማምለጥ ማለት አይደለም። ለወላጆች ያለኝ መልእክት የዛን ጊዜ ከዛን ቀን በኋላ መተሽኝ አታውቂም። ከዛ ጊዜ በኋላ የማስታውሰው ሌሊት ትጸልያለሽ፣ ትነሻለሽ፣ ለእኛ ስትጸልይ ነበር የማየው የነበረው። እና ምንድነው ለራሴ የሚወሰድኩት ልጆቼ እየደረሱ አሁን ሲመጡ ከመጮህ፣ ከመደባደብ፣ ከመጣላት፣ ከመምከርና መጸለዩ የእግዚአብሔርን ቃል ልጆች ላይ መናገሩ አዋጪ እንደሆነ ተምሬብሻለሁ። እና ይሄ ገጠመኝ በሰዓቱ በጣም አስፈሪና ዘግናኝ ነበረ። ምክንያቱም በማግስቱ ሄጄ ጨፍሬያለሁ። እሱን መቼም ሳሰሚ አትቀሪም። ቢሆንም ግን እግዚአብሔር ይባርክሽ፣ አስመልጠሽናል። በጉልበትሽ በጸሎትሽ አስመልጠሽናል። እስቲ እንሂድ እና ትንሽ ስለ ታናሽ ወንድሜ ስለ አማኑኤል እናውራ። የእግዚአብሔርን እጅ ስላየሽበት እንደሆነ እንደ እህት እንደ ልጅ አውቃለሁ ቤት ውስጥና እስቲ ስለ አማኑኤል ንገሪኝ። አማኑኤል ያልሽው እግዚአብሔር
ከኛ ጋር ነው።
እሺ፣ ስለ አማኑኤል እግዚአብሔር ከኛ ጋር ነው ስትዩ ነው። ለምን አማኑኤል አልሽው?
አማኑኤል ያልኩት ራሴ ከመጽሐፍ ቅዱስ ነው አነብ ነበርና ሀና እላታለሁ ሴት ልጅ ከወለድኩ፣ ወንድ ከሆነ አማኑኤል እለዋለሁ ብዬ ነው።
በህይወቱ ግን የሆነ ነገር አለ። እስቲ እሱን ንገሪኝ።
በህይወቱ ታሞ ነበር በ2 አመቱ። አንደኛ ከመታመሙ በፊት እሱ አርግዤው አንድ ቀን ታምሜ አላቅም። ሆስፒታል ስገባም መስሪያ ቤት የሚከታተል ነበርና እዛም አልሄድም እና የስራ ባልደረቦቼ ካርዴን ደበቁብኝ። አንቺ የእርጉዞች ጠንቅ ነሽ፣ እኛ እንዳናርፍ አረግሽን አሉ። ደበቁብኝ። በበነጋታ 9ኛ ወሬ ላይ ገብቷል። አያመኝም። ምንም ነገር ህመም የሚባል ነገር አላቅም። ሌሊት እየጠፋው መካነ ኢየሱስ ልደታ እሱን እርጉዝ ሆኜ ሌሊት ሌሊት ከስራ አዳር ነበርኩኝና እዛ ጸልያለሁኝ። ከዛ መጨረሻ ላይ ካርዴን ደበቁብኝ። ሆስፒታል ገባሁኝ። ዶክተሩ ከዛሬ ጀምሮ እንዳትገቢ እንደውም ኬት አመጣሽ ልልሽ ይችላሉ አሉ። ከዛ ቀረው ቤቴ። በሶስተኛ ቀን ምጥ መጣ። ጳውሎስ ሆስፒታል ገባሁ። ከዛ ዋልኩ ሙሉ ቀን ሳምጥ። ከዛ ጠፍቼ ወደ ቤቴ ገባሁ። ቤቴ ገብቼ እቺ ጓደኛ የመሰከረችልኝ ዓለማውያን ደግሞ እሷ እርጉዝ ነች የ5 ወር እሷን ስነክሳት አደርኩ። ጠዋት ደግሞ ወሰዱኝ። ከዛ ኦፕሬሽን ሊያደርጉኝ ተዘጋጁ። ግን አንድ ህንድ መጣችና እምብርቴ ላይ ስትመታ ህይወት አለው አለች። ከዛ ያው በማሽን ተጠቅሞ ወጣ። ከኔ ጋር የወለዱ ከሰፈሬ በማሽን ተጎትቶ የወጡ paralyze የሆኑ አሉ። እሱ በሰላም ወጣ። 4 ኪሎ ከ300 ግራም ተወለደ ብሎ ፈረንጁ በፋሻ ጠቅልሎ በየክፍሉ ያዞሮ ነበር።
ትልቅ ልጅ ተወለደ።
ሌሎች ወላጆች አዋላጆች፣ አዎ ትልቅ ስለሆነ። ያ ሆኖ እንዳለ ግን ቤታችን ገባን። በ2 አመቱ ታመመ። በ2 አመቱ ታመመ። ስራ ውዬ ስገባ የሆነ ነገር አንገቱ ሲል ሲጥ ይላል፣ ከውጭ ይሰማል። ስገባ ምንድን ነው ስል ግማሹ ብርድ ነው ይላል፣ ግማሹ ቱቦ ላይ ከዛ ሲጫወት ይዘነው ነው፣ ገና እየደኸ ነው፣ ገና እኮ ቀና ብሎ አልቆመም። በኋላ እኔ እሱንም ሌሊት ከምሽቱ 7 ሰዓት ከዚህ ከጓደኛዬ ጋርና ከአባቱ ጋር ሆስፒታል ጥቁር አንበሳ ወሰድነው። ሰባተኛ ፎቅ ላይ አወጡት፣ አስተኙት። እዛ እያስተኛሁኝ ሌሊት ሌሊት መካነ ኢየሱስ ሄዳለሁ እኔ ከዛ እየጠፋው ማለት ነው። እሱ እየጠበኩት እያለሁ ጠፍቼ ነው የምሄደው። ይሄ 13 ቀን ተኛ፣ ያለ አንድ ምግብ ያለ አንድ ምንም፣ ላስቲክ ሸፍነውት። መጨረሻ ላይ ምን አሉኝ? በየክፍሉ አዞሮ አሳዩኝና ይሄ ልጅ እንደዚህ ተቀዶ በዚህ ካልተነፈሰ ዋጋ የለውም አሉኝ። እህ አልኩኝ። እንደዚህ ቀዳችሁ፣ እንዲህ ቀዳችሁ ይድናልን ወይስ እንደነዚህ እንዲሁ ተሰክቶበት ነው ስላቸው፣ ከእድሉ እንግዲህ ይሄ አጋጣሚ ነው የሚዳነው፣ ሁሉም ሰው አይድንም። ከዳነ ዳነ ነው፣ ካልዳነ እድሜ ልኩን በዚህ ይተነፍሳል አሉኝ። እኔማ እግዚአብሔር የሰጠኝን ይሄንን ቀድጄ አላደርገውም፣ የሰራውን ነፍስ እሱ ይውሰድ ብዬ ስጡኝ አልኳቸው። ፈርሜ አሉኝ። ፈርሜ ይዤ ገባሁ። ቤት ስገባ ዳነ።
እንግዲህ እዚህ ጋር አባታችን ጌታን አያውቅም አብሮሽ ሲሄድ። ስለዚህ ፈርመሽ ስታወጪ ይሄንን ኃላፊነት ስትወስጂ ምንም አላለም?
ምንም አላለም። ምንም አላለም።
የሚገርም ነው።
አለ፣ እሱም አለ ከኔ ጋራ። እኔ ደግሞ እሱም ፈርም አላሉትም፣ እኔ ነው ፈርም ያሉኝ። ስለዚህ የሰራውን ነፍስ እሱ ይውሰድ። ስሜ ያወጣሉት እኔ ነኝ፣ እሱ አላወጣለትም። ፈርም ያሉኝ ፈርማለሁ። ዳግም እዚህ ሆስፒታል ብታመጪው አንቀበልሽም አሉኝ። ከሞተ ይሞት ከዳነ ይዳን ብዬ ወሰድኩ። ቤታችን እግራችን ስገባ ልጁ መተንፈስ ጀመረ፣ ምግብ መውሰድ ጀመረ።
እግዚአብሔር ይመስገን። ዛሬ የብዙ ነገር በረከታችን ሆኗል።
በኢየሱስ።
ዛሬ የብዙ ነገር እንደ ታላቅም እንደ ታናሽም ቤትን የሚመራ የሚያስተዳድር ለአንቺ ልጅሽ ለእኔ ወንድሜም ጓደኛዬም ነው። እግዚአብሔር ስሙ ይባረክ ስለሱ። እስቲ አሁን ወደ አለንበት ወይንም ደግሞ ወደዚህኛው ቅርብ ወደምንለው ዘመን እንምጣ። በ2019 በፈረንጆች፣ በአበሻ ስንት እንደሆነ አላውቅም።
2012።
2012 ነው መጥቼ ከ16 ዓመት በኋላ ያየውሽ ማለት ነው።
2000፣ አዎ።
አዎ፣ እና ከዛ በኋላ
2012 አይደለም እኔ የታመምኩበትና አሁን ልቤ ውስጥ ያለው።
እሺ።
ከ3 ዓመት በፊት 2011 ነው የመጣሽ።
አዎ፣ 2011፣ እሺ፣ 2011 ማለት በፈረንጅ በእኛ በ2019 መጥቼ ሳይሽ ከ16 ዓመት በኋላ የሚገርም ነገር ነበር። ደስ የሚል ጊዜ፣ ጥሩ ያልሆንም ጊዜ አሳልፈን የተለያየ ነው። ከልጆች ጋር ነው የመጣሁት። በልጆች ተደስተሽ እኔም ተደስቼ ያሳልፍን። ከዛ በኋላ እንግዲህ ልክ ስትሸኝኝ ኤርፖርት ላይ እኔ ለሌሎችም መልእክት እንዲሆን እንዴት አይነት የጠላት አሰራር፣ ምክንያቱም እኔ የምኖረው በሰው በስጋ እይታ የሰለጠነ ሀገር ላይ ነው፣ በሕክምናው በሁሉ ነገር፣ እና ሰው እዚህ ውስጥ የእግዚአብሔር ስራ ሊሰወርበት ይችላል። ግን የእግዚአብሔር ስራ የሰለጠነ ምድር አይደለም፣ ወይም ደግሞ ያልተማረ የሚባል ብዙ ነገር የለውም የሚባል ሀገር ላይም የእግዚአብሔር ስራ አይደበቅም። ትልቅ ነው። እግዚአብሔር ሲሰራ ትልቅ ነው። እና እኔ ስትሸኝኝ አንድ ድምፅ ሰምቼ ነበረ። እንደ አውሎ ንፋስ የሆነ ነገር ነው ጆሮዬ ላይ ያለፈው። እንደማላገኝሽ ድምፅ ሰማው ማለት ነው። እና ከጠላት እንደሆነ አልገባኝም። ግን ያብ ስራ ትልቋ ልጄ ሰምታ ስናገር ሳለቅስ ከሰይጣን ነው ጸልይ ትለኝ ነበር። እና ከዛ በኋላ ብዙ ወራት አልቆየም አንቺ ጋር የተከሰተ በጣም ከባድና ትልቅ ነገር ነበረ። እና እስቲ ምንድን ነው የተፈጠረው?
የተፈጠረው ከጥያቄሽ ሌላ እዛ አንቺ ጋር መጥቼን ተመርምሬ አለ ስሉኝ አልቀበልም ብዬ ነው ብዙ ዓመት የኖርኩት።
የደም ብዛት ማለት ነው።
አዎ፣ አልቀበልም ብዬ። እዚህ ጋር ግን እኔ እንቅፋት ነው የመታኝ ነው የምለው። ከግቢ ወጥቼ እንቅፋት መታኝ። የማውቀው እንቅፋት መምታቱ ነው። በነጠላ ጫማ ውጭ ወጥቼ አልሄድም ሩቅ መንገድ። ያን ቀን ነጠላ ጫማ አድርጌ ወጣሁ። ድንጋይ ነበረ። ድንጋይ ላይ፣ ጥቁር ድንጋይ ላይ ወደቅኩኝ። እግዚአብሔር ደግሞ ጌታን የምታውቅ ሴት፣ እኔ በዛ መንገድ ድሮ ማትሄድ ሴት ምንና ምን እንዳመጣት አላቅም። እሷ ነበረች ያነሳችኝ። ስታነሳኝም አላቅም፣ ቤት ስታስገባኝም አላቅም። ከዛ በኋላ ያው ይሄ እጄ ወለቀ። ወልቆ ድሙልሙል ድሙልሙል የከብት አጥንት እዚህ ጋር እንዲህ ይታያል። እሱም ተሰንጥቋል፣ እሱም ተቀጥቅጧል። ሆስፒታል በገባው ጊዜ ነው የተነገረኝ። ያው እዛ ሀገር ደግሞ ያው ምርመራ ይላሉ። ምንም አሞኝ አልነበርም የሄድኩት፣ አይኔን ልመረመር ነው የሄድኩት። ከዛ በኋላ ሁሉ ነገር ይመርመር ተባለ። ደም ግፊት አላት ተባልኩኝ። እኔ ደም ግፊት የለብኝም፣ አልወስድም መድኃኒት አልኩኝ። ያው ሌላ ሌላ የሆነ መድኃኒት አዘዙልኝ። እሱንም ቢያዙልኝ እንግዲህ አልወሰድኩኝም፣ አልወስድም ብዬ። ከዛ ተመልሼ መጣሁ። እዚህ ተመልሼ መጣሁ። ያው ወደኩ፣ ወጣሁ፣ ከቤቴ ወጣሁ፣ ወደኩኝ። ስወድቅ ክርስቲያን እህት ገጠመችኝ። እሷ አነሳችኝ። ስታነሳ ሰው አጠገቤ መኖሩን አውቃለሁ። ትንሽ መሬት ወድቄ ከዛ በኋላ አነሳችኝ። እንዴት ይዛኝ እንደገባች አላቅም ስትለኝ፣ ከዛ በኋላ ጎረምሶችን ለምኜ ነው ይዤሽ የገባሁት ነው የምትለኝ። ከዛ በኋላ ይሄ ወለቀ፣ ተሰነጠቀ፣ ተቀጠቀጠ። ያም ሆስፒታል ይዞኝ ሄደው ነው አማኑኤል ተክለ ሃይማኖት ሆስፒታል ይዞኝ ሄደ። ይህን እንጂ እሱ አስገቡበት። መጀመሪያ ኤክስሬ የተነሳና በፊልም አሳዩኝ። አንዱ አጥንት ላይ ስንጥቅም ቅጥቅጥም ውልቃት ወልቆ በቃ እዚህ ጋር መጣ። ያንን ጄሶ አስገቡበት። ተመልሼ ቤቴ ገባሁ። ያው ቤቴ ገብቼ አንድ ሰራተኛ ነበረች እና ትንሽ ውሃ አፍስሳ እዛ ሽንት ቤት ስገባ ጄሶ ይከብዳል። እሱን ተሸክሜ ወደ ሽንት ቤት ሲሄድ ያ ውሃ ዳለጠኝ። እንደገና ወደቅኩ። ጭንቅላቴን ጠረጴዛው መታኝ። ከዛ በኋላ በቃ ምንም ራሴን አላቅም፣ ራሴን አላቅም። በቃ ከዛ በኋላ አንዴ አምቡላንስ፣ አንዴ አማኑኤል ይጠራል፣ አንዴ የመሲ ባለቤት ይጠራል። በቃ ብዙ ተአምር ነው። እኔ ግን ይቅርታ አድርግልኝ አይክዬ፣ ስላመመኝ ነገር ባትጠይቅኝ አታስታውሰኝ ብዬዋለሁ። ያመኛል አሁን ሳስበው።
ለእግዚአብሔር ክብር ነው።
ለእግዚአብሔር ክብር ነው። ከዛ ወሰዱኝ ሆስፒታል፣ ኦፕሬሽን አረጉኝ ሁለት ቦታ። ትንሽ ትንሽ ይጠይቁኛል። እንደዚህ ልናደርግሽ ነው፣ ፀጉርሽን እንላጨው፣ ትልቅ ነበረ እና እንላጨው። እኔ በቃ የማውቀው ነገር የለም አልኳቸው። ላጩኝ፣ ሁለት ቦታ ኦፕሬሽን አደረጉኝ። ብዙ ቀን አስተኙኝ፣ ብዙ ቀን አስተኙኝ። ብዙ ስቃይ ነበር። ስቃውን ይሄ ከዚህ እስከዚህ አልልም። አይኪ ተመልሼ ቤቴ አመጡኝ። እንደገና የተደረገው ቦታ ተፈታ። አንደኛው እንደገና መለሱኝ። ይሄ ሁሉ ሲሆን ግን ዳይፐር የሚያስሩልኝ ወንዱ ልጄ ነው፣ ጎረቤቶቼ ናቸው። ክርስቲያን ጎረቤቶች ስማቸውን ብጠራ ብዙ ናቸው፣ ብዙ ናቸው፣ በቃ ብዙ ናቸው። አማኑኤል ሲያስርልኝ እጁ ይታወቀኛል፣ የወንድ እጅ መሆኑን በቃ ዘገንነኛል። ልጅሽ ነኝ ስምለው ጆሮዬ ይሰማል። ከዛ በኋላ ምን ብዬ ልንገርሽ፣ እኔ በጣም ታሪክ ነው፣ ታሪክ ነው፣ ብዘረዘር የሚያልቅ አይደለም የህመሜ ነገር።
መናገር ትችይ ነበር?
መናገር አልችልም።
ዓይንሽ ያይ ነበር?
አይኔ ቢያይም አልችልም።
እግር እጅሽ ይንቀሳቀስ
እኔ ምኑንም አላውቀውም። በድን ነኝ። ምንም የማውቀው ነገር የለም። ሲያስሩልኝ ሰው ሰው ነኝና የሆነ ስሜት ነው የምሰማኝ። ከዛ በኋላ እኔ ህይወቴን አላውቅም። መሴ ማረሳ እቺ ቦታ አልሞተች ዶሮ ወጥ እዛ መታ ለካ ውስጤ ርቦኛል ማለት ነው። ወይ አምጡ ብያቸው እንደሆነም አላውቅም። እሷ ቁጭ ብላ አጠገቤ ያችን ያመጣችዋን ብልት ዶሮዋን ስታጎርሰኝ ያቺ ነገር ከፊቴ ያጠፋ። ከዛ ውጭ እኔ የሆንኩትን ነገር አላቅም። በቃ አማኑኤልም ተሰቃየ ከኔ ጋር፣ ጎረቤቶችም ተሰቃዩ ከኔ ጋር። ከዛ በኋላ የምለውን ነገር አላቅም። ሆስፒታል አስገቡኝ። ብዙ ቆየሁ። አንድ ቀን ግን መጨረሻ ላይ አንድ ነገር መጣ። አንድ ሐኪም ሁሉ ጊዜ ትመጣና አንድ የምትለው ነገር አለ፣ የሚከብደኝ ነገር ትናገራለች። ለህመሜ በቃ ሳይሰማኝ ይሰማሻል ወይ የምትለኝ ነገር አለ።
ፍርሃት ስላላቸው።
በቃ ሳይሰማኝ ይህ ይሰማሻል ወይ የምትል ነገር አለ። ከዛ በኋላ ያው ከሆስፒታል አወጡኝ። ዊልቸር ላይ ተቀመጥኩ። ቆሜ መሄድ አልችልም። እግሬ አይላወስ፣ እጄ አይላወስ። በዊልቸር አማኑኤል ሁለት ወንዶችን ሕክምና የሚያውቁ ቀጠረልኝ። እነሱ እያስታመሙኝ በኢየሱስ ክርስቶስ ስም ተይኝ። ገላዬን ውሃ የነካው በ4 ወሬ ነው። ራሴን አላቅም፣ በፍጹም አላቅም። እሱ እንግዲህ እንዴት ብዬ ልንገርሽ አላቅም። ያ ሁሉ እንደዛ ሆኖ ከዊልቸር ላይ መውረድ ተችሎ ከዊልቸር ላይ ወርጄ መልሶ ሆስፒታል በቀጠሮ ሲወስደኝ እነዛ ያከሙኝ ሰዎች በጣም ነው በጣም ደስታ ነው ሀዘን ነው የምትይ። ግማሹ ያለቅሳል፣ አያውቁኝም ድሮ። ግማሹ ያለቅሳል፣ ግማሹ ያመሰግናል፣ ግማሹ አማኑኤልን ይስማል። ከዛ በኋላ ቀስ በቀስ በእግሬ በመኪና ሲወስደኝ ከዊልቸሩ ላይ በእግሬ እየተራመድኩ መግባት ጀመርኩ። ብዙ ጊዜ ቀጠሮ ነበረኝና በኋላ በቃ በእንደዛ ነው።
እግዚአብሔር ይመስገን።
አንድ ነገር ግን ጨርሽና ጨርሽና።
እሺ፣ ማለት ለሚመለከቱ ለተመልካቾቻችን ግልጽ ለማድረግ የገጠመሽ ነገር በሕክምና ሲገለጥ ስትሮክ ነው። እንግዲህ እንደ ልጅ ደግሞ ብርቅም ከዶክተሮች ጋር ብዙ እገናኝ ነበር፣ አማኑኤል ያገናኘኝ ነበር እና የሚነግሩኝ እኔ ሰዎችን በጌታ ላይ ያለው እምነታቸው የጠነከረ እንዲሆን፣ ምክንያቱም ያንቺ ህመም እኔም በምድረ በዳ እዛ ጥሩ በሚመስል ሀገር ግን እግዚአብሔር ራሱን የገለጠበት፣ በትክክል እኔን ያስተካከለበት፣ አመለካከቴ እንዲስተካከል ያደረገበት አጋጣሚ ስለነበር መናገር ስለምፈልግ ነው። እና እኔ እንግዲህ ብዙ ጠለቅ ብዬ ሕክምናውን ነገር እንደዛ ብዬ መናገር ባልፈልግም በምሰራበት ቦታ በሕክምና ዙሪያ ላይ ባሉ እንዲህ አይነት ኦፕራሲዮኖች በሚደረጉበት ቦታ ነው የምሰራው እና ከአንቺ እኩል ስትሮክ የታመሙ ሰዎች የምትወድቂባቸው ምክንያቶች ሁሉ ስላደናቀፉሽ አይደለም፣ የተዘጋ ነገር ስለነበር ነው የምትወድቂውና እንደዛ የሆኑ ሰዎች ሁሉ ዛሬ በህይወት የሉም። የት ካልሽኝ እኔ የምኖርበት ሀገር የሕክምናው ነገር በጣም በሰፊው ባለበት ሀገር፣ እውቀት በበዛበት ምድር። ሌላው ምንድን ነው፣ በዛ ወቅት ላይ ኮቪድ እየገባ ነው፣ እዚህ እየገባ ነው። እኛ ጋር ደግሞ already lockdown ሆኗል፣ ሁሉ ነገር ዝግ ነው እና ኮቪድን መቆጣጠር ያቃታቸው ወቅት ነበር እና እዛ ውስጥ እግዚአብሔር እኔን ምን አስተማረኝ? አንደኛ እግዚአብሔር ያልቆረጠው ነፍስ አይቆረጥም። እግዚአብሔር ፋይልን ካልዘጋ፣ እግዚአብሔር ዘመንን ካልጨረሰ በቀር ዘመን እንደማያበቃ እንደማያልቅ፣ ብዙዎች ስትሮክ እንደመታሽ ሲሰሙ እዛ ሀገር ሁሉም ጨርሷል፣ ከኔ ጭምር ማለት ነው። በቃ ከዚህ በኋላ አብቅቷል ነበር ያልነው። የሚገርመው ነገር ግን በዚህ ምድር ላይ እግዚአብሔር ጣልቃ ሲገባ ባሉት እውቀትን የሚሰጥ እግዚአብሔር እንደሆነ እንዳውቅ፣ በየትኛውም ምድር ላይ እግዚአብሔር ጣልቃ ከገባ ሰዎች በህይወት መቀጠል እንደሚችሉ እንዲገባኝ አደረገ ጌታ። ደግሞ ሰፊ ሕክምና ስላለ ሰዎች ይድናሉ ማለት አይደለም። ብዙ ህዝብ በኮቪድ አለቀ እዛ ምድር ላይ። በአንቺ አይነት ተመሳሳይ ደግሞ ህመም ውስጥ ያሉ ሰዎች ሲያልፉ አየሁኝ። ምን ለማሳየት ነው እዚህ ጋር የፈለግኩት? እግዚአብሔር በእኛ ቤት ትልቅ ነገር አድርጓል። የእግዚአብሔር ቸርነት ብዙ ነው የሆነልን፣ ቀላል አይደለም። ብዙ emotional መሆን ምናምን አልፈልግም፣ አንቺም እንዳትሆኚ። ግን እስቲ በዊልቸር ላይ ስትሆኚ እንዲሁ አሁን ብዙ ነበረ፣ ብዙ ሰዎችን ስም ብንጠቅስ ልንረሳቸው የምንችል ሰዎች ይኖራሉ። ስለዚህ ባንጠራ ሰዎችን ስምና እንዲሁ እግዚአብሔር ግን ለምልክት ራሱን ያለ ምስክር የማይተው ጌታ በዚህ ቤት ላደረገው ነገር አብረውሽ የቆሙ፣ አሁን ቅድም መሲ ስትይ ነበር፣ አጋጣሚ ሆኖ እግዚአብሔር ይመስገን እሷ ደግሞ ጊዜዋን ሰጥታናለች እና አብራን ታሳልፋለች። እንደው በአንቺ ህይወት የሆነውን ነገር በዛ ውስጥ እሷ ራሷ ምን እንደተማረች፣ እንዴት አድርጋ የጌታን ክንድ እዛ ውስጥ እንዳየች፣ የነገሩ አስከፊነት ምን እንደሚመስል ከመሲም እንዲሁም ደግሞ ከሌላ የቅርብ ጓደኛሽ ጋርም ቆይታ እናደርጋለን። ልትይ የምትፈልጊው እነሱን ከመጋበዜ በፊት ልትይ የምትፈልጊው ሀሳብ ካለ እስቲ ቀጥይ ጨርሽ።
ልለው የምፈልገው ነገር ብኖር ልጅም ብሆን እኔ ወልጄው እንዴት ይመክረኛል አንበል። ብዙ መክረሽኝ ነበር። ብዙ እንዲህ አድርጊ ተይ ጽጉ ትይ ነበር። አንድ ይሄ ትልቅ ጥፋት ነው። በሁለተኛ ደረጃ በሕክምና ውስጥ እግዚአብሔር እንደምሰራ አየሁኝ። ለልጆቹ እግዚአብሔር ለልጆቹ ጥበብን ሰጠ የሚለው እንደ ቃሉ ሲያደርግ አየሁት እና ሐኪሞችንም እንታዘዝ፣ ቤተሰብንም ልጅንም እንታዘዝ፣ ልጅንም አንናቅ። እኔ እንኳን ንቄያት አይደለም፣ በጣም ወዳታለሁ ስለ እውነት።
ግን እኔ በጌታ ታምኜ ነው በቃ የለብኝም ብዬ የለብኝም እያልኩ ብዙ ዘመን ስለቆየሁኝ መጨረሻ ላይ ግን ማመስገን የምፈልገው አለኝ።
ያለሽው የፈውስ መንገዱ ልዩ ልዩ ነው።
ልዩ ልዩ።
ጌታ ቢወድ ያለምንም ጠባሳ ያለምንም ሕክምና መፈወስ ይችላል።
ይችላል።
እግዚአብሔር ደግሞ ከወደደ በሕክምና ውስጥ አሳልፎ ዶክተሮችን ተጠቅሞ መድኃኒትን ተጠቅሞ መፈወስ ይችላል። በሁሉም መልክ ግን የእግዚአብሔር ፈቃድ ሲሆን ብቻ ነው። ስለዚህ እግዚአብሔር ይመስገን። እንግዲህ ቀጣይ በዚህ መከራ ውስጥ አብረውሽ ካሳለፉ ሰዎች ጋር አብረን እናሳልፋለን። ከነሱ ደግሞ እግዚአብሔር የሰራውን አብረን እንሰማለን ማለት ነው።
በጣም መልካም።